Growth ቀጥ ያለ መስመር አይደለም። After የሆነ progress ካደረጋችሁ በኋላ plateau phase ላይ ትደርሳላችሁ። ማለት comfort zone ላይ ምቾት ይሰማችኋል ማለት ነው። ስለዚህ አላማው ያንን ምቾት ማስወገድ አይደለም። ምክንያቱም progress ካደረግን በኋላ ያ ምቾት phase የማይቀር ነገር ነው። ያንን plateau phase ወይም ምቾታችን ማስወገድ ሳይሆን ያን ነገር ማሳጠር ነው። ይህ ምቾታችን ደግሞ ረጅም ሆኖ እንዲቀጥል የሚያደርገውና progress እንዳናደርግ፣ እንዳናድግ የሚያደርገን ነገር የእኔ፣ የእናንተና የሁላችን ጠላት የሆነው ego ኣችን ነው። In fact በጣም መጥፎ መሆን የምትረዱት the best selling author የሆነው ራያን ሆሊዴይ forearm ኡ ጋር ተነቅሶታል። በዚህ ቪዲዮ ላይ ego ኣችንን ለአንዴና ለመጨረሻ ጊዜ የምናሸንፍባቸውን ሶስት መንገዶች እንመለከታለን። መጀመሪያ ግን ego ምንድን ነው ካላችሁኝ፣ ego ማለት unhealthy የሆነ belief in your importance ማለት ነው። ይሄ ማለት እናንተ ለራሳችሁ የምትሰጡት unhealthy የሆነ ወይም ጤናማ ያልሆነ importance ነት ነው። እኔ በጣም ጠቃሚ ነኝ ብላችሁ የምታስቡት ነገር ማለት ነው። እና ይሄ ነገር self confidence ሳይሆን ወይም በራስ መተማመን ሳይሆን arrogant መሆን ወይም ደግሞ something like ትዕቢተኛ መሆን። ወደ እነዚህ ሶስት point ኦች ከመግባቴ በፊት የሆነ story ልንገራችሁ። ጆን ኬኔዲ ቱል ይባላል። አሜሪካዊ novelist ነው እና መጽሐፍ ነበረው። ያ መጽሐፍም The Confederacy of Dunces ይባል ነበር። በዛ ጊዜ ያንን መጽሐፍ publish ለማድረግ ሞከረ። ከሞከረ በኋላ ለ8 ተከታታይ ዓመታት publisher ኦች reject ያደርጉታል፣ አይቀበሉትም ማለት ነው። ያ ነገር በጣም depress ያደርገውና 31 ዓመቱ ላይ ራሱን ያጠፋል ማለት ነው። በጣም የሚገርማችሁ ነገር ግን ከ11 ዓመት በኋላ ያ መጽሐፍ ምንም ሳይቀየር ማለት ነው የ Pulitzer Award አሸናፊ ይሆናል ማለት ነው። በዚህ ዓመታት ውስጥ መጽሐፉ ተቀይሯል? አልተቀየረም። ነገር ግን the world has changed። ብዙዎቻችን እዚህ ጋር የምንሸወደው ነገር outcome ኡ ላይ ነው ምን የምናደርገው emphasis የምንሰጠው ማለት ነው። ነገር ግን ራያን ሆሊዴይ የሚለን effort ኡ ላይ ነው concentrate ማድረግ ያለብን ማለት ነው። ምክንያቱም እኛ control ማድረግ የምንችለው ነገር የእኛን effort፣ እኛ የምንሰራውን ስራ ነው እንጂ outcome ኡን external validation seek ማድረግ የለብንም ማለት ነው። እዚህ ጋር ቱል የተሳሳተው ነገር ምንድን ነው? የእኔ ስራ ወይም የእኔ effort equals my worth ብሎ ነው ያሰበው ማለት ነው። የእኔ ስራ ነው የእኔ worth ብሎ አሰበ ማለት ነው። በዛ ምክንያት ያ ስራ ስኬታማ ሳይሆን ሲቀር worthless ነኝ ብሎ በማሰብ ራሱን እንዲያጠፋ አደረገው ማለት ነው። ይሄን ቪዲዮ ከለቀኩት በኋላ 10 view ሊኖረው ይችላል፣ 30 view ሊሆን ይችላል፣ 300 view ሊኖረው ይችላል ማለት ነው።
Okay, stop.
እኔ control ማድረግ አልችልም ያንን view ማለት ነው። ገብቷችኋል? Control ማድረግ የምችለው ምን ያክል አሪፍ የሆነ content መስራት ችያለሁ፣ ምን ያክል effort አስቀምጬበታለሁ የሚለው ላይ ነው እንጂ externally control ማድረገውን ነገር ላይ አይደለም ማለት ነው። ስለዚህ የኔ worth ሊለካ የሚችለው በምሰራው effort መሆን አለበት። Internally reward ማድረግ ያለብኝ ራሴ ምን ያክል effort አውጥቼ ሰርቼበታለሁ በሚለው ነገር እንጂ ምን ያክል view አግኝቷል በሚለው አይደለም። In fact ምንም እንኳን view ጠቃሚ ቢሆንም ማለት ነው።
That's the point.
ሁለተኛ፣ be a lifelong learner፣ በቃ የህይወት ሁሌም ተማሪ ሁኑ ይለናል። ብዙዎች የምንሳሳተው ነገር ምንድነው? Ego ኣችን ለማሸነፍ humble ሁኑ ይለናል። ነገር ግን humble መሆን ብቻ አይደለም፣ rather confident መሆን ነው። በምትሰሩት action ምን ያክል confident ናችሁ ነው። As long as arrogant እስካልሆናችሁ ድረስ፣ ትዕቢተኛ እስካልሆናችሁ ድረስ። እና ኤፒክተስ ምን ይላል? ዩ ኬንት ለርን ዋት ዩ ኦልሬዲ ኖ። ከዚህ ጋር ኤፒክተስ ሊነግረን የፈለገው ነገር beginner mindset ሊኖረን ይገባል። ማንኛውም ነገር እንደ ጀማሪ mindset ጀምረን ምንሰራ ከሆነ ego ኣችን ሊያሸንፈን አይችልም። ምክንያቱም እኔ ጀማሪ ነኝ ብለን ነው የምናስበው ማለት ነው። ይሄ ነገር ደግሞ ወደ ቀጣዩ step grow እንድናደርግ፣ successful እንድንሆን ስለሚረዳን ማለት ነው። አስታውሳለሁ ልክ ዩቲዩብ ስጀምር
Here we go again.
ለእኔ ይጠቅሙኛል ብዬ ያሰብኳቸው አብዛኞቹ YouTuber ኦች ከዚህ የሚኖሩ አይደለም፣ ኢትዮጵያ ውስጥ የሚኖሩ አይደለም፣ ከውጭ የሚኖሩ ሰዎች ነበሩ። ነገር ግን imagine እኔ እኮ አሁን content የምሰራው በአማርኛ ነው። ስለዚህ concentrate ማድረግ ያለብኝ አማርኛ Amharic የሆኑ YouTuber ኦች ላይ ነው እንጂ ውጭ ላይ ያሉ YouTuber ኦችን አልነበረም ማለት ነው። እዚህ ጋር አሸንፎ ነበር ማለት ነው። እሱን ነገር ደግሞ realize እና struck ማድረግ የጀመርኩት የምሰራቸው ቪዲዮዎች ምንም ይህን ያክል effective ስላልነበሩ ነው ማለት ነው። እና amazingly ደግሞ በጣም አሪፍ የሆኑ ብዙ YouTuber ኦችን ማየት ችያለሁ ማለት ነው። እና ሁሌም ቢሆን if you are willing ለመማር ከማንም ሰው መማር ትችላላችሁ። That makes you unstoppable ማለት። ሶስተኛ፣ do something rather than to be someone። የሆነ ነገር ስሩ የሆነ ሰው ለመሆን ከማሰብ ይልቅ ማለት ነው። ይህ ነገር ጠቃሚ የሚሆነው ምንድን ነው? Journey ው ላይ እንድናተኩር ነው፣ rather than the destination ማለት ነው። የሆነ በጣም የሆነ አሪፍ YouTuber መሆን እፈልጋለሁ ከማለት ይልቅ ያ YouTuber ሊያደርጋቸው የሚችሉት ነገሮች ምንድን ናቸው የሚለውን action oriented መሆን ይኖርብናል ማለት ነው። ስለዚህ ያ destination success ቢሆን ራሱ እንኳ እዛ ላይ ሳይሆን ማተኮር ያለባችሁ ምን ያክል ነው ያነ journey ነው። ምክንያቱም 99 percent ኡ journey ያችሁ ነው። ያቺ 1% ነች successful የምትሆኑባት ማለት ነው። Like James Clear said ማለት ነው፣ action than identity የሚለን ነገር ማለት ነው። Ambition አላችሁ፣ የሆነ ፍላጎት አላችሁ። ያንን ነገር internal አድርጉት፣ ለሰው አትናገሩት። እንዲሁም የሰይጣን ጆሮ እንዳይሰማ ምናምን ይባላል አይደል? At some point I think ትክክል ናቸው ብዬ አስባለሁ ሰዎች እንደዚህ ሲሉ ማለት ነው። ግን እንዴት መሰላችሁ፣ የሰይጣን ጆሮ እንዳይሰማው ሳይሆን ambition ኣችሁን internal ማድረግ ማለት ለምሳሌ የሆነ ambition አላችሁ፣ ትልቅ የሆነ ambition ማለት ነው። ያንን ambition ለብዙ ሰዎች ስትነግሯቸው ያንን ነገር brain ኣችን ምን ያደርገዋል? Already እንደሰራችሁት feel ያደርገዋል ማለት ነው። እና ይሄ በጣም weird የሆነ phenomena ነው actually። እና ልክ የሆነ idea አላችሁ፣ ያንን idea ለሰው ስትነግሩት በጣም በተደጋጋሚ overly ነው። Like ይህ ማለት ከ5 ዓመት በኋላ like እንደዚህ መሆን እፈልጋለሁ ምናምን እያላችሁ ለጓደኛችሁ አትንገሩ እያልኳችሁ አይደለም። ይሄ ነው በጣም መጥፎ ነገር የሚያደርገው። ስለዚህ do something rather than to be someone። ይሄ ቪዲዮ ከተመቻችሁ like፣ comment እና subscribe ማድረግ እንዳትረሱ እና ሌሎች ምሰራላችሁ idea ካላችሁ please comment ላይ ያሳውቁኝ። መልካም ቀን።